ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው።
ማን ነው ስም?
ልሳን ወርቅ ባዩ።
ልሳን ወርቅ ባየው። ከየት ከተማ መጣ?
አዲስ ሰፈር።
አዲስ አበባ የት ሰፈር?
አዲስ ሰፈር፣ አዲስ ሰፈር አስኮ፣ አዲስ ሰፈር።
አዲስ ሰፈር አስኮ።
አስኮ።
እንዴት መጣ ወደ መልካም ወጣት?
ወደ መልካም ወጣት የመጣሁት የሆነ ቀን የ sister ባል የቱ ጋር ነበር? ኑንሽ ይባላል። ያ sister ባል ነው። ማታ እየጨበስኩ ነው የገተተኝ ማለት ነው። እንደቀልድ ማለት እኔ ልቤ ማንም አሸንፎኝ አቅም ገገማ ነገር ነኝ። ሲጀመር እጅም ሰጥቼ አላቅም። አንተ ነህ እጅ ያሰጠኝ፣ hard ሰው ነው በጣም። ከዛ ልነግርህ እኮ ነው። ከዛ ጨብሼ ነው ያደርኩት። ጠዋት ላይ father የፈጠነ ከፈለልኝ። አጎቴ ምናምን በጌታ ናቸው። Mother ም በጌታ ነበረች፣ ነፍሷን ይማርና sister እሷን በጣም ተፍ ተፍ ብላለች። ለባሏ ብላ ነው እሷ ተፍ ተፍ ያለችው። ባሏ ደግሞ ለእኔ ብሎ አይደለም ቲኬቱን የቆረጠው፣ ሲገጣጠም ነው ነገሩ ማለት ነው። ከዛ ሲገጣጠም ለፍቅሩ ነበር የተቆረጠው፣ ፍቅሩ የሚባል ጀረሳችን ማለት ነው። ከዛ እንደ ነጋታው እኔ በምርቃና ተገኘሁልህ። Father 1000 ብር ቦግ አለኝ ለብሩ ብዬ።
ለአንተ?
አዎ፣ ሲሸውደኝ ማለት ነው። ደግሞ መላም አልነበረኝም። ከዛ 300 ብሯን መታ መታ አርኩባት፣ በርጫ አጎደልኳት። ስንት ቀረኝ? 700 ብር ቀረኝ። አትለኝም?
እልሃለሁ።
እሺ። ከዛንለ ማለት በቃም የሆነ shocked mood ውስጥ ነው ያለሁትና father ንም ማስቀየም አልፈልግም። በጣም ወደዋለሁ። ድሩን አጥፍቻለሁ። ማልተካውበት ነገር mood ውስጥ ገባው ማለት ነው። ማለት ዲሽ ሰራተኛ ነኝ፣ ጎበዝ ነኝ። እጅ ሰጥቼ አላቅም የምልህ ለዚህ ነው። ማንንም ማንም አያሸንፈኝም የምልሽም ለዚህ ነው። ይቅርታ።
ነፃ አስተሳሰብ ለተሻለ ህይወት። እሺ ቀጥል።
ከዛ friend ያስጨንቀኛል እየደወለ፣ አንሄድም እንዴ ምናምን ምናምን ይላል።
Friend ማለት የእህትህ ባል?
የእህቴ ባል። ያው እሱ ሳክስ ላይ ነው፣ mood ላይ ነው። እሱ የራሱ እንዲጎራ family የሚያራመደ ነው። እሱን በኋላ ነገር አሉ። ከዛ ምንም ነፃ ሆኜ ነው የምነግርህ። እኔ ምንም የምደብቀው ነገር የለም። ዛሬ free ሆኜ ነው የማጫውትህ። ትላንትና ስትፈታተነኝ ነበረ። ልክ ልኬን ከስር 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 ስትለኝ ነበር። ከዛ በኋላ ማለት ከራሴ ጋር ማወራቸው ነገሮች ማለት ነው። እንዲህ አንተ እንዴት ግን እንደ ሌሎቹንም እንደዚህ ነው የምታወራቸው ማለት ነው? እኔ ገርሞኛል። ለራሴ ማለት ለሌሎቹ የምታወራቸውም ነገር እኮ መልእክት እየሰጣቸው እንደሆነ አውቃለሁ። የሆነ ሰዓት ላይ ሱሰኛ ራስ ወዳድ ነው፣ ፈሪ ነው አልከኝ። ይህ ሰውዬ አይፋታኝም እንዴ ምናምን ብዬ ከዛስ ማለት ነው።
ከዛስ?
ከዛ ጻፍኩኝ፣ እዚህ ላይ ጻፍኩና የሆነ እየተፋታኝ ምን እሺ ነው ምናምን ብዬ ጻፍኩ ማለት ነው። የዛሬም ብትፋታኝ ጸጉሬን ሊያስቆርጠኝ ነው የሰውዬ። ጸጉሬን መቆረጥ ምን ችግር የለውም እቆረጠዋለሁ። ሲጀመር ከአዲስ አበባ ወስኜ ነው የመጣሁት ማለት ነው። ከዛ እቺ ባረቄ ሳሳች ነፍስ፣ ይህ ሁሉ የሚያማምር ቆንጆ ህዝብ አለ፣ አንድ እንደውም ቢፋታኝስ ምናምን ብዬ ነው ከራሴ ጋር የምጋተተው ማለት ነው። አንደኛ ነህ ግን ይሁንዬ። ከዛ የምሬን እኮ ነው፣ serious እኮ ነው። ግን ፊልም ምንም ይሁን እያወራን አልነበረም? ግን እያወራን ነበራ። በጣም አውርተኸኛል። በጣም ማለት ነው። አንደኛ ነህ የምር። ከዛ ንለ እኔ እንጃ ለመውጣት ውጣ ምናምን ስትለኝ እኔ እንጃ እዚህ ጋር የተያያዘ ነገር አለ እና በጣም በጣም መውጣት ፈልጌያለሁ። ማን ነው ዲያቆን የሆነች ዲያቆን ደግሞ አላቃትም እያለቀሰች ምናምን ነገር እንደውም ካልወጣህ ምናምን ነገር አለኝ ማለት ነው። ካልወጣማ ካጠገብ አልለይም ምናምን፣ እባክሽ አልወጣም አልወጣም አልኩት። ከዛ ታገሰኝ ታገስከኝና እዛ ሰዓት ድረስ እየፈተንከኝ እንደሆነ እየገባኝ ነው። የመጀመሪያ ቀን እስሽ ድራፍት እየጠጣ በባዶ ድራፍት ጠጣለህ አልከኝ። እዚህ ቤት የመጀመሪያ አህዱ የገባን ቀን። ከዛስ አረቄ ቤት ተፈተነ የገባህ ምናምን ምናምን ብለኸኛል። የዛን ቀንም አልወጣም አልኩ።
ትናንትናም አልወጣም አልኳ። 6 ቀን የሚገርም ነገር እንቅልፍ አልተኛውም፣ dorm ላይ ማለት ነው። እሺ የ dorm ልጆች ማታ ራቁቴን ያያችሁኝ እስቲ እጃችሁን አውጡ። አይተውኛል። እጃችሁን አውጡ። ይኸው ይኸው ስዞር ማለት ነው ራቁቴን አንድ እንቅልፍ አልተኛውም ሌሊቱን ሙሉ ማለት ነው። ጭንቅ ብሎኝ ይሁንዬ እዛ ጋም ደግሞ sorry እያልኩ ስመላለስ ነበረ። በቃ እንደ ሰው ነው እያወራኝ የነበረው። እንደዚህ በቃ እንደ ሰው ስታወራኝ ነበር። ለኔ ነው ግን የሚታወቀኝ እኮ ይሁንዬ ፈትነኛል። Sorry ልል ነው የመጣሁት። ይሁንዬ አንደኛ።
ከእህት ባል ጋር ነው ወደዚህ የመጣው?
አዎ።
ምን እየሰራ ነው የምትውለው ሰፈር?
ዲሽ ሰራተኛ ነኝ አለው የተባልኩ ዲሽ ሰራተኛ ነኝ። ጎበዝ ነኝ ደግሞ።
ከዛ ብሩን ያው
ፈታ አልበታለሁ። ማንም አያዘኝም። ሲጀመር ቤተሰብም አያዘኝም። በራሴ ነው የምውለው። በዚህ እኮ ነው ማንም የማያሸንፈኝ። ገብቶሃል አይደለ? እጅም አልሰጠውም። ለዚህ ነው እጅ ሰጥቼም አላውቅም። አልሰርቅም። ሰፈር ሰው ያቀኛል። ጎበዝ ዲሽ ሰራተኛ ነኝ።
ፈራ ትላንትና ጸጉሬ ሊያስቆርጠኝ ነው ብለህ?
ፈርቻ አይደለም፣ መውጣቱን ፈራው። ሚዲያ ላይ መውጣቱ፣ ሰፈር ላይ መታየቱ።
አሁን ታዲያ እንዴት መጣ?
አሁን የመጣሁበት ማታ ጨንቆኝ አደርኩ። ይኸው አይተውኛል ራቁቴን ስዞር እና
መፈታት ፈለግ?
መፈታትና አሁን እንደዚህ ሆኜ ሰፈር አልሄድም ለምን መጣው ብዬ ደግሞ ከራሴ ጋር አወራው ማለት ነው። እና ማነኝ እኔ ወይናት ከዛ ተጨቃጨኩ ከራሴ ጋር። እኔ እንጃ የሚገርም ነው። እልኸኛ ነኝ። እጅ ሰጥቼ አላቅም ለማንም፣ ለቤተሰብ እጅ ሰጥቼ አላቅም ለማንም ማለት ነው። እዚህም የመጣሁበት ምክንያት ማለት ነው ነገርኩ። ባንጉቲ ነው የመጣሁት። ባንጉቲ ቀን ቃምኩኝ፣ 700 ብር ያዝኩኝ፣ ፍሬን አቻኮለኝ። ከዛ ልባብ ምናምን አልኩኝ። ከዛ አየር ላይ ታታታ አደረኩኝ በርጫዬ። ከዛ አረቄ የፈጠነ አንድ ራኒ ግም አልኩበት። አንድ ራኒ ማለት አምስት መለኪያ ማለት ነው። ከዛ mood አልሰጠኝም። ሁለት አይነት mood ላይ ነው ያሉት፣ ወይ ጨብሱ ላይ አይደለሁም ወይ ምርቃና ላይ አይደለሁም። ከዛ ዳይ ዳይ ብሎን ሲመጣ ምን የት አደረን? ይሄ ምን ነበር ሰፈር የሚባለው? ከአዲስ አበባ ገርጂ አደርን። ገርጂ ስንገባ ደንግጫለሁ። ድው ድው ያለ mood ላይ ነው ያሉት ማለት ነው። ከዛ እዛ አደርን። ከዛ አላመንኩም እዛ ማደሬንም ማለት ነው። ከዛ የሐዋሳ ባስ መጣ። የሐዋሳ ባስ ሲመጣ የሆነ ልጅ አገኘው ሴሻ ጨስን ምናምን እዛ ጋር።
ወደዚህ እሁድ ለታ መጣችሁ። እንደመጣችሁ ደግሞ እሁድ ለታ አገኘሁ እኔ።
አገኘኝ። ከዛ እንዳገኘኝ እዛ ጋር ሾፍከኝ ማለት ነው። እንዲህ ምናምን ብዬ ሾፍከኝና ፎቶ ተነሳ። እኔ ማህበራዊ ሚዲያ እስካሁን እስከዛሬ እንደውም ስልኬ ዛሬ ገና ነው ቻርጅ አደረኳት። የሆነ በጣም respect ሰጥቶኛል። ጃዬ ግባልኝ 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 የማይለኝ የለም። ቺኮቹ ይቅርታ ከበን ሲነኩኝ ይቅርታ ምናምን ኬፍ ኬፍ በብዛት ነው ያስጠላል። ኬፍ ኬፍ በብዛት በብዛት ያው እያዩኝ እኮ ነው። ሁሉም እኮ እያዩኝ እኮ ነው። ቡና ቦታ ቦታ ሲሄድ ኬፍ ነው።
አሁን ከዚህ ስትመለስ እንዳመጣጥ መሆን አልፈልግም።
ኧረ እንዴት አባቴ እሱ እኮ ጨንቆኝ እኮ ነው አይነፋም ይሁን እንጂ አይነፋም።
እሺ እኔ አሁን ምን እንዳደርግልህ የምትፈልገው?
ፍትት ነው። አዮ እንዴ።
ፍትት ወደው ነው ድሬዱ።
ይመቸኛል። Normal ነው። ግን ያው ሱስ ጎርቶኛል። ጋቢናዬንም ቀይሮታል። ሌላ ታሪክ ውስጥ ነኝ። ባልቆረጠ ብዙ በቃ ያው ምንም ትለሙድ ውስጥ ነው ያለሁት። ግን ዮኒ ግን አንደኛ ነሽ።
እሺ አመሰግናለሁ። እግዚአብሔር ይረዳሃል። አልመሸም፣ ገና ጠዋት እኮ ነው። አሁን ስታስበው ከዚህ ሁኔታ መውጣት ረፍዷል ምናምን ብለህ ልታስብ ትችላለህ። አልረፈደም፣ ገና ጠዋት ነው። ምክንያቱም ገና young ነህ አንተ። ትላንትናዎች እንዴትም ሆነው አልፎ ሊሆን ይችላል። ምርጫና ውሳኔ ብለናል። አለመወሰን በራሱ መወሰን ነው። አለመምረጥ በራሱ መምረጥ ነው። ከዛ ሲቀጥል ደግሞ ሰው የመምረጥ ነጻነት አለው፣ የመኖር ግዴታ አለበት ብለናል። ስለዚህ አሁን ያንተ ህይወት 50 ሉክ ደብተር ቢሆን የመጀመሪያው ግማሹ የተለያየ ነገር ቢያልፍበት በቀረው ላይ ቆንጆ ነገር መስራት ትችላለህ። ወድሃለሁ፣ ጸልይልሃለሁ። ከዛ በደንብ ፏ ፈሽ ብለህ ነው የምትሄደው። እሺ፣ ወድሃለሁ። ቻው።
የሆነ አንደኛ።
እንደኔ አይነቱን ሰው አጥቦ ልጅ ያደረገው። አዎ ነፍሴ ረክታለች በሰላም